ዘንድሮ ወይ ዘንድሮ ሰው ሆነ ዝንጀሮ አለ ያገሬ ሰው። ወገን ምን እየተካሄደ ነው እንዴ? የት ነው ያለነው እኛ እንዴ? እኔ ምንም እየገባኝ አይደለም። ማለቴ የት ነው ያለሁት? ምን እየሆነ ነው ያለው? ምን እየተፈጠረ ነው ያለው? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችን በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ በ comment እንድሰጡኝ እያልኩኝ እንደው እኔ ያልገባኝ ነገር ነው እዚህ ጋር ይዤ የመጣሁት ማለት ነው። የእናንተም ጥያቄ ነው ይሄ ነገር ግልጽ እንድታደርጉልኝ ስለፈለግኩኝ ነው። ለምለም ምን ለማድረግ እየሞከረች ነው? ማለቴ ስራ ስራ ነው። Okay፣ በሰሩት ቪዲዮ የፈለግሽውን ፈትፍቺ። ማንኛውም ሰው እየፈተፈተ ነው። ማንኛችንም እየሰራ ነው። Okay business ነው ብለሻል፣ ቢዝነስ ነው። ግን ሰው ህይወት ላይ ይሄን ያክል መፍረድ ተገቢ ነው እንዴ? ማለት ማን ነው የዋሸን እዚህ ጋር? አሁን እኔ ግራ የገባኝ ነገር እነ አብርሽ ወይስ እሷ? ማን ነው እየዋሸ ያለው? አብርሽ ትክክለኛውን ነገር ፖስቷል። አሁን ላይ የእናቴ ልጆች የእናትና የአባቴ ልጆች ብሎ እንግዲህ ኤፋንና ሀይሚን ይዞ መጥቷል ማለት ነው። ፖስቷቸዋል ማለት ነው። ለምለም ደግሞ በዚህ በኩል እኛ አሳድገናት ነው እያለች ነው። ነው ወይንስ እናንተም family አይደላችሁም? መቼም family በሙሉ በውሸት የተሞላ እየሆነ ነው በዚህ ዘመን። ምናምነው ራሱ ግራ ገብቶናል። እና ማን ነው ትክክል? ማን ጋ ነው እውነታ ያለው? ይሄን ነገር እንድታስረዱን እንፈልጋለን። አብርሽ በእርግጥ ማለት ነው መወለድ ቋንቋ ነው፣ መወለድ ቋንቋ ነው። ከእናት ልጅ የሚበልጥም የባዳ ዘመድ ሞልቷል። ግን ደግሞ እኔ ስለ ሀይሚ የተናገርሽው ነገር አልተመቸኝም። በነገራችን ላይ ከዚህ በፊትም አንድ የዛው ሀገር መርስ YouTuber ተናግራለች ስለ ሀይሚ ማለት ነው። የማያገባችሁ ህይወት ውስጥ እየገባችሁ የምትፈተፍቱ በሚሰሩ ቪዲዮ የፈለጋችሁትን ነገር አድርጉ፣ ግን በህይወታቸው ባትመጡ ደስ ይለናል። አሁን እች ልጅ ማደጎ ነች ተባለ፣ ምን ተባለ፣ ምን ተባለ፣ ምን ታድርጋችሁ? በቃ የፈለገችውን ትሁን፣ የሰው ዘር ናት፣ አለቀ። የአማራ ክልል ልጅ ናት፣ የምን የትም ትሁን፣ በቃ የትም ትሁን። እናንተ በዘር እንትን ብላችሁ ልትሞት ነው እንዴ? የትም ትሁን በቃ ሀይሚ ሀይሚ ናት። እኛ የወደድናት ሀይሚን በማንነቷ በምትሰራው ነገር ነው አይተን እንጂ በሀገሯ በብሔሯ በቤተሰቦቿ አይተን አይደለም የወደድናት እዚህ ጋር ማለት ነው። ምንም ነገር ስሪ ለምለም፣ በእውነት ከባድ ስህተት እያየሁብሽ ነው። እኔ አሁን በምትሰሪው ነገር በምታደርጊው ነገር አደንቅሻለሁ። ብርታታችን ነሽ። ብዙ ነገር ተምረንብሻል። ነገር ግን አሁን ላይ ይህን ሰሞን እየሰራሽ ያለሽው ነገር በቀደም ፈኪያን እንደዛ በሆነ ባልሆነ ያደረገችውን ነገር okay ብትይ ምንም አይደንቅም። ግን ያላደረገችውን ነገር ሳታጣሪ ብር ሰርቃ ነው አልሽ ብድሩን። ዛሬ ደግሞ ጭራሽ ሀይሚን የእኛ ቤት ልጅ አይደለችም አሳድገናት ነው በ9 ዓመቷ መታልሽ። እንዴት ነው ነገሩ? ወዴት እየሄድን ነው? ምን እየተካሄደ ነው? ሲቀጥል ደግሞ ስለ ሙባን ብዙ ነገር አልሽ። ሙባን ተዉት። ከቤታችሁ ዝቅ ያለ view ያለው ራሱ እሱ ነው። በቃ የተገለለ ጎበዝ ልጅ የት መድረስ ያለበት የሚያሳዝን ሊታገዝ የሚገባው ልጅ ነው። በቃ አታሸማቂ። እሱ እንኳን ደስ ተብሎ ለዚሁም አይናፋር ነው ልጁ ሲጀምር ማለት ነው። ስራ ነው እየሰራ ያለው ይታወቃል። እና ለምንድን ነው በዚህ ልክ መጨካከን ያስፈልጋችሁ? እኔ ከእነ አብርሽ ጋር የተፈጠረም ነገር ያለ ይመስለኛል በ family ዙሪያ ማለት ነው። አሁን ላይ ስረዳ እንግዲህ ዩቲዩብ ከፍተሽ የሰጠሽው አንቺ ነሽ። ራሴው ከፍቼ ራሴው እንደዚህ አድርጌ። በነገራችን ላይ ዩቲዩብ ከፍተሽ ባሰጫቸውም እህል ውሃቸው ከሆነ ልክ እንደኛ እነሱም ከፍተው ቧጠው ያድጉ ነበረ። ልዩነቱ ከፍተሽ መስጠቱ ሳይሆን ቶሎ ማደጋቸው ነው። እነሱ ያው በአንቺ ላይ ተንተርሰው ቶሎ ወጡ። ያ ጥሩ ነገር ነው። ከዛ ውጭ ግን ያው እንደኛ ቧጦ ለመውጣት እንኳን እነሱ የተማሩት ማንም ያልተማር ነው። እኛ ምንም ስለ እንግሊዝኛ ABCD የማናቆም ልጅ ከፍተን እየሰራን ስለሆነ ማለት ነው። እኔ በጣም ግራ እየገባኝ ስለሆነ ነው። ሀይሚን ለማሸማቀቅ ብዙ ጥረት የምታደርጉ ሰዎች ብታቆሙ ይሻላል። በቃ ያለባት ቁስል ይበቃታል። ልጅቷ ብዙ ነገሮችን እያሳለፈች ነው ያለችው። እንደ ሴትነቷ እንድታሳልፍ ጊዜ ልንሰጣት ይገባል ባይ ነኝ። ቤተሰቦች እናንተስ ምን ትላላችሁ? ማለት አንዳንዴ አወቅሽ አወቅሽ ሲሏት እንዳይሆንብን ነገሩ እዛ ጋር ገብቶ በ comment የሚያጨበጭብልሽ ሰው ሁላ ትክክል ነሽ ብሎ አይደለም። ነገ ዞር ብሎ አንቺን ነው የሚሰድብሽ፣ ነገ ዞር ብሎ አንቺን ነው የሚወቅስሽ። ስለዚህ አንዳንዴ ደግሞ የምትናገሪያቸውን ነገር ማሰብ አለብሽ ብዬ አስባለሁኝ። ይድረስ ለለምለም ማለት ነው። ማለት በህይወት ውስጥ ባትገቢ ስለ ቪዲዮ ስለ አሁን ለምሳሌ ስለ ቡኬና ስለ ሀይሚ ስለ ፍቅራቸው ብታወሪ okay ችግር የለውም። ምክንያቱም በቪዲዮ የምናውቃቸው የህይወት ታሪካቸው ስለሆነ አይደንቀንም። ግን ይቺ ልጅ የማደጎ ልጅ ናት ሲባል ምንድን ነው የሚሰማት? እስኪ አስቢው። ምንድን ነው ማለት በውስጧ ምን እሷ እኮ ታውቀዋለች ማንነቷን አይደል እንዴ? ግን ደግሞ በተለይ የውሸት ነክ ነገር ከሆነ ፈጠራ ከሆነ በጣም ያናድዳል። በቃ አለቀ።
አሁን አንዳንዴ ሰው ታሪኩን እንዲጠላ የምናደርግበት ነገር አለና መሆን አለበት ብዬ አላምንም። ወደ መስመር ብትመለሽ ደስ ይለኛል ለምለም ማለት ነው። ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡ የቅመሟ ቤተሰቦች ቅመሟ ሁሌም ወደፊት አይዞሽ ብሩኬ ሂዱልን ወደፊት እንድትጓዙ። እኛ የማንም ወሬ እንዲበግራችሁም ሆነ የማንም አሉባልታ እንዲያዳክማችሁ አንፈልግም። በአጭሩ አለቀ። ብሩኬና ሀይሚ ጉዞ ወደፊት እያላችሁ በ comment ድጋፋችሁን ግለጹላቸው። በድጋሚ በአዲስ ነገር እመለሳለሁኝ። ወዳችኋለሁ። ቻው ቻው።